ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። ሚሊኒየም አዳራሽ በአዲስ መልክ ሊገነባ መሆኑ ተጠቆመ። ኢትዮጵያ በጥቅል የሀገር ውስጥ ምርት GDP መለኪያ እድገት ብታስመዘግብም በተለያዩ አካባቢዎች ያለው የሰላም እጦት አሉታዊ ተጽዕኖ ማሳደሩ ተገለጸ። የትራፊክ አደጋን ለመቀነስ የሚያስችሉ ስምንት መመሪያዎች ማሻሻያ ተደርጎባቸዋል ተባለ። ምርጫ ቦርድ በተሰጠኝ ስልጣንና ኃላፊነት ልክ የፖለቲካ ፓርቲዎችን ደህንነት እያስጠበቅኩ ነው አለ። ኢትዮጵያ በከፍተኛ ደረጃ ከአይኤምኤፍ ከተበደሩ 10 የአፍሪካ ሀገራት ተርታ መመደቧ ተገለጸ። ሚሊኒየም አዳራሽ በአዲስ መልክ ሊገነባ መሆኑ ተጠቁሟል። በቀጣይ ዓመት አጋማሽ ግንባታው ይጀመራልም ተብሏል። አዲስ ፓርክ ዴቨሎፕመንትና ማኔጅመንት ወይም በተለምዶ ሚሊኒየም አዳራሽ ከታህሳስ 2018 ዓ.ም ጀምሮ በአዲስ መልክ ሊገነባ መሆኑን የሚድሮክ ኢንቨስትመንት ግሩፕ የኮሚኒኬሽንና ፕሮሞሽን ዳይሬክተር ሁናቸው ታዬ አስታውቀዋል። አዳራሹን እንደ አዲስ መገንባት ያስፈለገው የአካባቢውን ገጽታ ከመቀየር አኳኋን ትልቅ ድርሻ ስለሚኖረውና ዓለም የደረሰበትን ቴክኖሎጂ በመጠቀም በተሻለ መልኩ ለመስራት በማሰብ መሆኑ ተገልጿል። ከዚህ ባሻገር አዳራሹ በአዲስ መልክ ሲገነባ እንዲሁም ተገንብቶ ሲጠናቀቅ ለበርካቶች የስራ ዕድል እንዲፈጥርም ዳይሬክተሩ አስታውቀዋል። ታህሳስ 2018 ዓ.ም በአዲስ መልክ ግንባታ የሚጀመረው አዲስ ፓርክ ዴቨሎፕመንትና ማኔጅመንት በውስጡ ቀድሞ ሲሰጥ የነበረውን አገልግሎት እንዳለ ሆኖ ተጨማሪ ቴክኖሎጂዎች ታክለውበት የተለያዩ አገልግሎቶችን የሚሰጡ ሱቆች ይኖሩበታል መባሉን የተገኘው መረጃ ያሳያል። ኢትዮጵያ በጥቅል የሀገር ውስጥ ምርት GDP መለኪያ እድገት ብታስመዘግብም በተለያዩ አካባቢዎች ያለው የሰላም እጦት አሉታዊ ተጽዕኖ ማሳደሩ ተገለጸ። የኢትዮጵያ ኢኮኖሚ በጥቅል የሀገር ውስጥ ምርት GDP ሲለካ ፈጣን የሚባል እድገት ቢያስመዘግብም የሰላም እጦቱ አሉታዊ ተጽዕኖ እንዳሳደረበት የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ገልጿል። ማህበሩ በ22ኛው ዓለም አቀፍ ጉባኤ እንዳለው በምስራቅ አፍሪካ ከሚገኙ አምስት ፈጣን እድገት ካስመዘገቡ ሀገራት መካከል ኢትዮጵያና ኬንያ ይገኙበታል። የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ምክትል ፕሬዚዳንት ዶክተር አዲስ ካሳሁን በኢትዮጵያ ውስጥ ሰዎች ከክልል ወደ ክልል እንደ ልብ መንቀሳቀስ አለመቻላቸው በኢኮኖሚው ላይ ከባድ ተጽዕኖ አሳድሯል ሲሉ ተናግረዋል። በተለያዩ የሀገሪቱ ክፍሎች የሚካሄዱ ውጊያዎች በተለይም በግሉ ዘርፍ ላይ ከፍተኛ ጫና ማሳደሩን ምክትል ፕሬዚዳንቱ ተናግረዋል። 22ኛው ዓለም አቀፍ ጉባኤ ላይ የአፍሪካ ኢኮኖሚክ አስተዳደር በተመለከተ የአፍሪካ ኢኮኖሚ ሪፖርት የቀረበ ሲሆን በዚህም አብዛኞቹ የአፍሪካ ሀገራት የገበያ ትስስራቸው ከፍ ማለቱ ተገልጿል። የአፍሪካ ሀገራት ምርቶቻቸውን ከተለያዩ አህጉሮች ወደ ዓለም አቀፍ ገበያ ተወዳዳሪ የማድረግ እድሉ ከፍተኛ ነው ሲሉ ዶክተር አዲስ ተናግረዋል። 22ኛው ዓለም አቀፍ የኢኮኖሚ ጉባኤ በኢትዮጵያ በኢኮኖሚክ ባለሙያዎች ማህበር አዘጋጅነት ሐምሌ 11ና 12 2012 ዓ.ም በአዲስ አበባ ለ2 ቀናት ጉባኤው ተጠናቋል። የትራፊክ አደጋን ለመቀነስ የሚያስችል ስምንት መመሪያዎች ማሻሻያ ተደርጎባቸዋል ተባለ። ረቂቅ መመሪያዎቹ ጸድቀው ወደ ትግበራ ሲገቡ የትራፊክ አደጋን ለመቀነስ እንደሚያስችሉ ተገልጿል። የትራፊክ አደጋን ለመቀነስ የሚያስችሉ ስምንት መመሪያዎች ማሻሻያ ተደርጎባቸው በረቂቅ አዋጅ ደረጃ መዘጋጀታቸውን የኢትዮጵያ መንገድ ደህንነትና መድህን ፈንድ አገልግሎት አስታወቀ። እነዚህም የሚደረጉት የቁጥጥርን ለማጠናከር የሚያስችል መመሪያዎች እንዲጸድቁና ጥረቶች እየተደረጉ መሆኑን በአገልግሎቱ ከፍተኛ ባለሙያ የሆኑት አቶ በአምላኩ አለማየሁ ተናግረዋል። ስምንት መመሪያዎች ተሻሽለው በረቂቅ ደረጃ ላይ እንደሚገኙ የገለጹት ባለሙያው ከፍጥነት መገደቢያ መሳሪያ፣ ሞተር ሳይክል፣ ትርፍ ጭነትና መሰል ጉዳዮች ጋር በተያያዘ የሚነሱ ክፍተቶችን ለመፍታት እንደሚያስችሉ ተጠቁሟል። በተጨማሪም የመንጃ ፈቃድ አሰጣጥ፣ የመንገድ ደህንነትና ጥራት ደረጃ አስገዳጅ ማድረግ የሚቻልባቸውን አዳዲስ አሰራሮችን በመዘርጋት ላይ እንደሚገኙ የገለጹ ሲሆን አስገዳጅ አሰራሮቹ ተግባራዊ ለማድረግ በመሰራት ላይ እንደሚገኝም አስታውቀዋል። ቀደም ሲል የነበሩት መመሪያዎች በባለሙያዎችና በሕብረተሰቡ ዘንድ በበቂ ሁኔታ ግብዓት ያልተሰጣቸው ከመሆኑ ቅሬታ በመፍጠራቸውና በተፈለገው መጠን በዘርፉ ላይ ለውጥ ባለማምጣታቸው እንዲሻሻሉ ሊደረግ ችሏል ሲሉም ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች እየደረሰባቸው ያለውን ጫና በተመለከተ በሰጠው ስልጣን ልክ ጥበቃ እያደረገ እንደሚገኝ ገልጿል። ምርጫ ቦርድ ከአዋጅ ማሻሻያና ተያያዥ ጉዳዮች ጋር በተያያዘ ሰኞ ሐምሌ 13 2017 ዓ.ም በሰጠው መግለጫ ላይ ከመገናኛ ብዙኃን ባለሙያዎች ከተነሱ ጥያቄዎች መካከል ቦርዱ የፖለቲካ ምህዳሩን ለማስፋት ምን እየሰራ ነው የሚል ይገኝበታል። የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ለጥያቄው በሰጡት ምላሽ ቦርዱ በድጋሚ በ2011 ዓ.ም ከተቋቋመበት ጊዜ ጀምሮ የፖለቲካ ምህዳሩ ሰፍቶ ሁሉም ፓርቲዎች እኩል ተሳትፎ እንዲኖራቸው የማድረግ ስራ ተሰርቷል ብለዋል።
የፖለቲካ ፓርቲ አባላት ሲታሰሩ ቦርዱ እለት ከእለት በመከታተል መፍትሄ እያፈላለገ መሆኑን የገለጹት ዋና ሰብሳቢዋ፣ ይህንን የሶስትዮሽ ኮሚቴ ማለትም በቦርዱ፣ በገዢው ፓርቲና ቅሬታ ባቀረበው ፓርቲ መካከል ችግሮችን ለመፍታት ሲሰራበት መቆየቱን ገልጸዋል። ብሔራዊ ምርጫ ቦርድ በራሱ ገለልተኝነት ጥያቄ ተደጋግሞ ከሚነሳባቸው የዲሞክራሲ ተቋማት መካከል አንዱ መሆኑ ይታወቃል። ይህንንም በሚመለከት የፖለቲካ ፓርቲዎች ቦርዱ እንደ አዲስ ይቋቋም የሚል አቋም ሲያንጸባርቁ የሚስተዋሉ መሆኑን የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ተናግረዋል። ይሁን እንጂ ቦርዱ እንደ አዲስ ይቋቋም የሚለው መወሰን የቦርዱ ስልጣን አይደለም ያሉት ሰብሳቢዋ፣ ቦርዱ እንደ አዲስ ከተቋቋመ ጀምሮ በገለልተኝነት እየሰራ ይገኛል ብለዋል። ቦርዱ አሁንም ከተለያዩ ፖለቲካ ፓርቲዎች ቅሬታ እንደሚነሳበት ያነሱት ጥያቄ ጥያቄውን መጠየቅ መብት ነው፣ ጥያቄውን የሚመለከተው አካል ይመለከተዋል ሲሉም ገልጸዋል። የብሔራዊ ምርጫ ቦርድ በተደጋጋሚ ጊዜ ገለልተኛ እንዲሆን እንዲሁም ጠንካራ የሆነና ካለው ስልጣን በላይ አጥፊዎችን የሚቀጣ እንዲሆን ሲጠየቅ መቆየቱ ይታወሳል። ኢትዮጵያ በከፍተኛ ደረጃ ከአይኤምኤፍ ከተበደሩ 10 የአፍሪካ ሀገራት ተርታ መመደቧ ተጠቆመ። ዓለም አቀፍ የገንዘብ ድርጅት አይኤምኤፍ በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት አንዷ ኢትዮጵያ መሆኗ ተገልጿል። በተያዘው ዓመት 2017 ዓመት ሐምሌ ወር ላይ ኢትዮጵያ ተጨማሪ ብድር ከአይኤምኤፍ እንደምታገኝም ተጠቁሟል። እንደ አፍሪካን ቢዝነስ ኢንሳይደር ዘገባ የኢትዮጵያ አጠቃላይ የአይኤምኤፍ ብድር እስከ 2017 ድረስ 1.6 ቢሊዮን ዶላር ተጠግቷል። ከአፍሪካ በሰባተኛ ደረጃ ተቀምጣለች። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ዓለም አቀፍ የገንዘብ ተቋም ብድር እያገኙ ያሉት በውጭ ምንዛሪ እጥረት ሳቢያ መፈተን ያቃተውን ኢኮኖሚያቸውን ትንፋሽ እንዲቀጥል ለማድረግ ነው በሚል መሆኑን የጠቆመው አፍሪካን ቢዝነስ ኢንሳይደር ድረገጽ፣ እንዲሁም ከፍተኛ የአይኤምኤፍ ዕዳ የረጅም ጊዜ መዘዞችን ይዞ በመምጣት በሀገሪቱ ላይ ስጋት እየፈጠረ ይገኛል ሲል አመላክቷል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ላይ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።